አሎ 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 አሎ።
የምታደምጡት ታዲያስ አዲስ ነው። Prank phone ላይ ደርሰናል። Prank phone ኢትዮጵያውያን ዝነኞች ጋር እየደወልን እናስለፈልፋቸዋለን። በተከታታይ አበጋዙና ሰራዊት ፍቅሬ ቀርበዋል። የዛሬ ተረኛ ደግሞ ማን ይሆን? እንደርስበታለን። ኮሜዲያን ጃሚ ወይም ደግሞ አብይ እዚህ አጠገብ ይገኛል። ዛሬም ልክ በቃ ቁም ነገር አድርገኸዋል።
ከእነሱ ያው ከምናገኘው ባለፈው እንዳልኩ feedback።
Feedback ኡ ታዲያ ኮትና ሱሪ ያስለብሳል ወይ?
ታዲያ የአትሌቲክስ ትጥቅ አድርገህ ልምጣ እንደ ሰፉሻ።
አይ በቃ እንደ ትልቅ ስራ ይዘኸዋል። በቃ ሰዎቹን ግን ምንም እስካሁን ደውሎ አንተም prank ያደረገ ሰው የለም።
እስካሁን አልሞከርም። እንግዲህ አሁን ሶስተኛ ሳምንታችንን ይዘናል። እስካሁን የተሞከረ ነገር የለም።
ዛሬ ወደ ሙዚቃው ዓለም ደግሞ እንመለስና ብዙ አድማጮቻችን ማዲንጎ prank ይደረግ ብለዋል። በጣም ደስ ያለኝ ደግሞ ማዲንጎ ለካ በተከታታይ የሄዱትን ሁለት prank ኦች አልሰማም።
ስላልሰማ ለእኛ ጥሩ አጋጣሚ ይሆናል።
አዎ፣ ለሙዚቃ ስራ ውጭ ነበረ። ምን አይነት ፕሮግራም እንደጀመርን ሁሉ አላወቀም። ስለዚህ እሱም prank ለማድረግ ሰውም ደውሎ እስኪነግረው ላለመጠበቅ እሱ ጋር ደውለን prank እንድናደርገው ወስነናል።
አይ ጥሩ ነው።
እንዴት prank እናድርገው ነው? ምክንያቱም በተከታታይ አበጋዙ ጋር ለምሳሌ እንዳማላጅ ተልከህ በጋሽ ሙላቱ ነው። ሰራዊት ጋር ደግሞ በአለልኝ ልክ ከጀርመን እንደመጣ ቢዝነስ አድርገን ነው፣ ፊልም ስራ እንደዚህ እንደዚህ ብለን ነው በብር ፍራሽ ላይ ያስተኛ ነው። ማዲንጎ ጋር ምን አድርገን prank እናድርገው ብዬ እያሰብኩ ነው።
ለምን እንትን አናረግም ወይ ቢኒያም ማስተርስን አስደውለን ቢኒያም promoter ቢኒያም ከበደን የስራ እድል አለ እና ብትሰራ ምን ይመስልሃል? ለምን አይለውም ቢኒያም?
እንዴት ይበለው?
ማዲንጎ፣ እኔ በጣም በመጀመሪያ አድናቂ እንደሆንኩ ታውቃለህ። ምክንያቱም አንተ ድምፅን በደንብ አድርገህ መዝፈንም ማለት ነው master አድርገዋልና አንድ የስራ ዝግጅት ነበር፣ እዛ ላይ እንድትሰራልኝ እፈልግ ነበር ማዲንጎ።
ግን ከዝግጅት ወደ ዝግጅት ሁሌ ኮንሰርትና ዝግጅት ሆነና ለአድማጮች ራሱ variety ያለው ነገር እንዲያገኙ እኔ ደግሞ ይህን ሀሳብ አልተቀበልኩትም። ስለዚህ ምን አሰብኩ መሰለህ? ማዲንጎ እርግጠኛ እንዲሆን እኔ ልደውልለት፣ አንተ ድምፅህን ቃኘው ወደ ቀነኒሳ። እስኪ ቃኘው ወደ ቀነኒሳ።
እኔ ማዲንጎ በጣም አድናቂህ ነኝ።
በቃ ተመችቷል፣ በጣም ተገኝቷል። አሁን የመጣልኝ idea ምንድን ነው? እኔ እደውልለታለሁ ቀነኒሳ እኔ ጋር እንደሆነ አድርጌ፣ ከዛ በኋላ የምንለው ቀነኒሳ ለሰርግ እንደፈለገው ግን የማዲንጎን ትዕግስት ለመፈታተን የምናደርገዋለን መሰለ። በማውቀው ለምሳሌ ሙዚቀኞች ጋር ያለ አንድ ችግር አለ። ያ ችግር ምንድን ነው? የሰሩትን ስራ ህዝብ እንዲያውቅላቸው ይፈልጋሉ።
ይፈልጋሉ።
የማዲንጎን የዘፈን ርዕስ በጎሳዬ አርገህ save አርገህ wow ብለህ የጎሳዬን ዘፈን ለማዲንጎ እንደሰራው አርገህ አሪፍ ነው ብትለው ያናድዳል።
ያናድዳል።
ይሄንን ግልጽ እንዲሆንልህ ለምሳሌ እኔ አሁን ይፈለጋል የሚል ፊልም ሰርቻለሁ። መንገድ ላይ የሆነ አንድ ሰው አስቆሞኝ wow የወንዶች ጉዳይ ብለህ የሰራው ፊልም እንዴት አሪፍ እንደሆነ ቢለኝ አንጎል ነው የምሆነው። እና እንዲህ አይነት ነገሮች አሉ። አንተ ሰውየው አውቃለሁ ብሎሃል፣ ግን save ያደረገ በሌላ ሰው ፊልም ይሄኔ ያናድድሃል። እና እኔ እበሳጫለሁ። የማዲንጎን ትዕግስት ለማየት ነው። ለምሳሌ ቀነኒሳ ደውሎለት
የጎሳዬን ዘፈን አንድ እንትን ቢለው።
አዎ፣ የዘመድ ሰርግ አለ፣ የጎሳዬን እናትዬን አዎ በለው እስኪ ምን እንደሚያመጣ እናየዋለን። ከዛ ውጪ ለሰርግ ስንት ነው የሚጠይቀው? እሱንም አጣራ።
እሱንም እናጣራለን።
ሌላ በቃ በአጠቃላይ ሰርጉ እንዴት ማድመቅ እንዳለበት እስኪ አንተም እዛው ላይ ስለሚያናግር ያመጣልህን አስለፍልፈው።
በዛው እንትን እንሄዳለን።
በዛው mood መንቀሳቀስ ነው እንግዲህ። መጀመሪያ እኔ ላናግረው። የሚገርምህ እኔና ማዲንጎ ኮድ አለን። እሱ የሚለኝ general knowledge ነው። ጀነራል ጀነራል ይለኛል። ጀነራልነት ማዕረግ ሰጥቶኛል። በሂደት ደግሞ real brother አረገው።
ምን ለማለት ነው አሁን real brother?
እንግዲህ እውነተኛ ወንድም ነው። መጀመሪያ ምንም ክርክር ሲመጣ በተለይ ከዜናዎች ጋር ከመረጃዎች ጋር መጀመሪያ እኔ ጋር ደውሎ general knowledge ያው እየተጨቃጨቅን ነው ነገራቸው ምንድነው የተሰማው አይነት ነው የሚለኝና በዛው ኮድ አለ አይደለ?
የኮድ ስማ።
ልደውልለትና እንግዲህ ጀነራል real brother እንባባል እስኪ። ማዲንጎ የታል ስልኩ? የደወል ማዲንጎ ጋ ማዲንጎ ላላላላላ። ማዲያችን
ወይ ወይ፣
ሁሉ ሰላም ነው? ሰይፉ ነኝ።
እንዴ አባዬ፣ ምን ነው ያው ጣል ጣል የተለመደ ቢሆንም በጣም ጠፋብኝ። አሁን ደግሞ
አዎ ጀነራል ጠፋ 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 general knowledge። ኧረ ተው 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 ተው።
እሱ አልፎ real brother ተብሎ ተመዝግቦ brother ነት የለም። ምን ላድርግ?
Real ኡ ብቻ ዱቅ አለ፣ brother ነቱ ጠፍቶ።
Real ማ ነሽ ይሄ ተብሎ ተብሎ ያለቀ ነው።
አዎ እንትና ቀነኒ እኔ ቢሮ መጥቶ ነው የሆኑ ዘመዶቹ ያገባሉ።
እሺ።
ስለዚህ አውራውና ዋጋውን በደንብ አስበበት። ምንድነው ሰርጉ ምንድነው ምናምን የሚለውን ነገር አውራው። እሺ።
እሺ እሺ። መርሃባ።
Hello ማዲንጎ።
እኒሳዬ እንዴት ነህ?
እንደምን አለህ? ሰላም ነህ ወይ?
ደህና ነኝ አለሁ brother።
ጤና እንዴት ነው ማዲንጎ?
ስራ ጥሩ ጥሩ ጥሩ፣
ሁሉ ጥሩ፣ ሁሉ ሰላም ነው?
ሁሉ ሰላም ሁሉ ሰላም። ቀነኒሳ እንዴት ነህ? ባለቤት ልጅ?
ሁላችንም ደህና ነን። አንተ አሁን ሰይፉ ከነገረህ የሰርግ ፕሮግራም ነበረኝ።
አዎ እሺ። ለመቼ ነው ቀኑ?
ቀኑም የሆነው ለሚቀጥለው ቅዳሜ ነው። የሚመች ከሆነ እንድትሰራልኝ ድምፅህን በጣም ስለምወደው።
ምንም ችግር የለም። እሺ የኔ ጌታ፣ የሚቀጥለው ቅዳሜ ማለት 25 ከዛ በሳምንቱ በአንድ ምናምን መሆኑ ነው።
አዎ በዛ መሆኑ ነው። አንተ ግን ማዲንጎዬ ይመችሃል?
እንዴ ይመቸኛል እንጂ።
ዋጋስ ምን ያህል ነው የምትለው? የምፈልገው አንድ አራት ዘፈኖች እንድትዘፍንልኝ ነው።
ባንድ ይዛል already ነው? የኔም ባንድ እንዳቀርብ ነው።
ልዩነት አለው ከኔ ባንድ ከሆነ?
አዎ ያው እኔ በእኔ ባንድ ከሆነ ያው 20,000 ብር ነው የምሰራው በሙሉ ባንድ።
ለአንድ ሌሊት ማለት ነው።
አይ ለሰርግ አይደል? ማታ ነው፣ ምሳ ነው፣ እራት ነው፣ ምንድን ነው?
ማታ ነው፣ እራት ነው። ለአክስቶቼ ነው ሰርጉ።
ታዲያ ከ12 ሰዓት ከምሽቱ 6 ሰዓት ማለት ነው።
አዎ ከ12 ሰዓት እስከ ምሽቱ 6 ሰዓት። ስለዚህ 20,000 ብር ነው ማለት ነው የምትጠይቀኝ?
አዎ የባንዱ።
እሺ ሌላው ማዲንጎ የምትዘፍንልኝ ዘፈኖች የምፈልጋቸውን ልንገርህና
እሺ።
ምንድነው እናትዬ የሚለውን ያንተን ዘፈን እንድትዘፍንልኝ እፈልጋለሁ።
እናትዬ። እሺ። አባትዬ የሚለውን።
ሌላ ደግሞ ባላገሩ የሚለው ከታደለ ሮባ ጋር ነው፣ ከብርሃኑ ጋር ሆናችሁ የዘፈናችሁት።
እሺ።
ሌላ ምን መዝፈን ትችላለህ ለሰርግ የሚሆን?
ለሰርግ የሚሆን ያንተን ነው። አንበሳ ቀነኒሳ የሚለው።
እሱንም መዝፈን እንችላለን። ሌላስ ዘፈን? ሌላስ?
የምትፈልገው?
በቃ እንነጋገራለን። በመጨረሻ ማዲንጎዬ ልነግርህ የምፈልገው
ማዲንጎ ኮሜዲያን አብይ ይባላል። በፍጹም ይሄ ሰውዬ ቀነኒሳ አይደለም።
ገብቶኛል። ግን የሚገርም ነገር በጣም ድምፁን በጣም አስመስሎት ሁሉ ነገር ሻ አይገርምም? ጎበዝ ልጅ።
Celebrity prank ጀምረናል። እንግዲህ ኮሜዲያን አብይ ይባላል። የአትሌቶችን፣ የሯጮችን፣ የዘፋኞችን ሁሉ
አይቼዋለሁ። ሚሊኒየም ያየሁት ነገርኩ ልጅ አይደል እንዴ ነው?
አዎ አዎ፣ ልክ ነህ ማዲንጎ።
አይተን የተሸወድከው ማለት ነው። አይተህ ተሸወድክ። ያሳዝናል ማዲንጎ።
በጣም ያሳዝናል። እንደዚህ ነኝ እኔ ግን ብዙ አልሸወድም። ለምን መሰለህ? በኋላ እኮ ፍሬን ያዝኩኝ ትንሽ ፍሬን ያዝኩ ትንሽ።
ቀጣረክ።
ትንሽ ፍሬን እንደመያዝ አለ። ለምን ቀነኒሳን ያውቀዋለሁ። ከዚህ ውጭ ማለትም ይሄን ያህል ፈጠን ብሎ አያወራም። ይሄን ያህል ፍሬ ሆኖ ስለ ሰርግ አያወራኝማ።
ስለዚህ በጣም የሆነ ነገር እየተጠራጠርክ ነው። ቢሆንም ባይሆንም ብለህ ነው።
ልጆች ደህና ናቸው፣ ሚስት ምናምን፣ ያ ተገቢ ነው። አየህ ደግሞ ሰይፉ ባይሆን የሁሉ ታሪክ አላረግም ነበረ። Already ቀነኒሳ ሰይፉ ጋር ይኖራል ብዬ አምናለሁ። ገባ ያ እኮ ነው ትልቁ።
እና ለመሸወዴ ትልቁ ምክንያት የሰይፉ መጀመሪያ መግባት ነው ነው የምትለው?
በቃ ዋናው እሱ ነው እንጂ እኔ ሰው
እንጂ አትሸወድም ነበር።
ማድዬ እንወድሃለን።
Alright፣ እሺ brother።
ያው እንግዲህ ትንሽ አይ ማለት ያሳቀኝ part ምንድን ነው? ትዕግስቱን ተፈታትነነዋል።
አዎ ተፈታትነዋል። እንዳሰብነው ነው ልናል።
ያላት ነገር እቺ በተለይ እናትዬ ሲባል አባትዬ
አባትዬ ሲለው
እሱ ትንሽ ብንቆይ ኖሮ ሌላ ነገር ያመጣብን ነበር። ሌላው እንግዲህ ለሰርግ 20,000 ብር ነው። ይሄ ማንም ሰው ቢደውል የሚያገኘው እውነታ ነው።
Information ነው።
እንደውም ለቀነኒሳ ወይም ደግሞ ለእኛ ስለሆነ ነው እንጂ ማዲንጎ በጣም ተደራራቢ ሰርግ ያለበት ነው። ሰርግ ደግሞ መጥቶም ሰርግ አድርጎ የሚሄድ አንበሳ ድምፃዊ ነው።
በጣም talent ነው።
አላገባም እንጂ ባገባ መኖር ካለባቸው ድምፃውያኖች መካከል አንዱ ማዲንጎ ነው። በአንተስ በኩል ለነገሩ አንተ አግብተሃል።
እኔም ማዲንጎ ነው የምጠራው።
ለማንኛውም የዚህ ሳምንት celebrity prank ይህን ይመስል ነበር። ማዲንጎ አፈወርቅ ከታዲያስ አዲስ prank ተደርጓል።
አቤት የሚቀጥለው ሳምንት ደግሞ ጉድ ነው፣ ጉድ ነው፣ ጉድ ነው። የዛ ሰው ይበለን። ተመችቶኛል። ያው take five ያዝ እስኪ። ሳምንት እንገናኝ።